በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። እግዚአብሔር ለዚህ ሰዓት ስላደረሰን ከሁሉ በማስቀደም ክብርና ምስጋና ለሱ ይሁን። የሁላችንም አይነ ልቦናችን ይግለጥልን። ከዚህ በመቀጠል አንድ አባላችን ያቀረቡልንን ጥያቄ መነሻ በማድረግ አጭር መንፈሳዊ መልእክት ሰጥተንበታልና ሁላችሁም ተከታተሉት። እንዲህ ይላል። እንደ እርሶ ያለ አባት ስላለን አምላክ ይመስገን ደስ ብሎኛል። ስለሰጡት ምላሽም ቃለ ሕይወት ያሰማኝልኝ ይላል። ይሄ ጥያቄም አይደለም ምስጋና ነው። የሰጠናቸው መልስ አለ ማለት ነው። የፈለጉትን ያህል እንግዲህ በተሰጠው ምክርና ትምህርት ረክተውበታል ማለት ነው። ደስ ብሏቸዋል ማለት ነው። እኛም በጣም ነው እንዲህ አይነት እውነትን በአደባባይ የሚገልጡ ለሌላውም መንፈሳዊ ቅናት እንዲያድርበት መንገድ የሆኑ እውነቱን የማይሰውሩ የማይደብቁ፣ አዎ በተገለገሉት መጠን የረኩበትን የተደሰቱበትን ነገር በግልጽ ግብረ መልሱን ለእኛ ማድረስ ሁሉም ሰው እንዲሰማው ማድረግ አስተማሪ መካሪ ነው። ለሌላውም ትልቅ ቅናት ብዙ ሰው ማድረግ እየፈለገ ብዙዎቻችን ሁልጊዜ የተለመደው እንዲያው በያለንበት እየተጨቀጨቅን እንድንማር ሁልጊዜ ዳኑ እንድንባል በገመድ የመጎተት ያህል ሁልጊዜ ኑ እየተባለ እንድንለመን ነው የምንፈልገው አይደለም እንዴ? እንደዚህ እንደዚህ አይነት ሰዎች ደግሞ ቶሎ ብለው ደስ ብሏቸው ቀልጠፍ ብለው እኛን አግኝተውም ቢሆን ከምንም ያነሰ ይህንን አጭር እና ለምንም ለምንም ይጠቅማል ብለን እኛ ብዙ ባናስበውም እንኳን እነሱ ከልቡ በክርስትና ሕይወት የሚኖር ሰው ግን ምን ያህል እንደተጠቀመ እሱ ስለሆነ የሚያውቀው እግዚአብሔር ይስጥልኝ ማለት ከዚህ የተሻለ ነገር ይህን እውነት ሁላችን እንልመድ። እኛም እናመሰግናለን። በእንዲህ አይነት የጋራ ጉዟችን ሁላችንም ተያይዘን የእግዚአብሔር የምንሆንበትና እሱ ቢፈቅድልን ለእኛ ለወዳጆቹ ያዘጋጀውን ሰማያዊ መንግስቱን ለመውረስ የምንበቃበት ሂደት ስለሆነ ተመካክረን ከመጥፋት ይልቅ ተመካክረን መዳን ያስፈልገናልና እርስዎም እንዲህ አይነት ምስክርነት ስለሰጡ እናመሰግነዎታለን። እግዚአብሔር ይስጥልኝ።